ሰላም፣ እንዴት ናችሁ? ዛሬ ለየት ያለ ቪዲዮ ነው ይዘንላችሁ የመጣነው። ራሳችንን የምንጠይቅበት፣ ራሳችንን ቆም ብለን እንድናይ የሚያደርገን አይነት ቪዲዮ ነው ይዘንላችሁ የመጣነው። ብዙዎቻችን ምናልባት ሳናውቀው በኑሮ ደረጃ እንደ cycle እየሄድንበት ያለ ግን ደግሞ recognize የማናደርገው አይነት brain ኣችን የሚጫወተው የ psychology game ነው። እስኪ ምን ያክል እናውቀዋለን? ይዘን የመጣነው እንዴት ከሰበበኛ እና ከተጠቂነት አስተሳሰብ መውጣት እንችላለን? እኛስ የዚህ አስተሳሰብ ተጠቂዎች ነን ወይ የሚለውን አብረን እናያለን። እስኪ ራሳችሁን እየጠየቃችሁ በየቤታችሁ።
ወደ ሌሎች ነገሮች ከመግባታችን በፊት victimized mentality እንዴት ሊፈጠር ይችላል? ማለት እንዴት ልንገባ ወደዛ cycle እንችላለን? ምን ሊያመጣው ይችላል?
አንደኛው ተጠቂነት ነው። የእውነት ተጠቂነት፣ like የተደፈሩ ሴቶች ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። በጣም በተጎዳ አይነት አስተዳደግ ያደጉ ህጻናት ሊሆኑ ይችላሉ። በህሊናቸው ይዘውት የሚወጡት ነገር ሊኖር ይችላል። እሱ ብቻ ሳይሆን እዚህ ሀገር ብዙ ይታያል፣ በእኛ ሀገር ብዙ እንትን ስለሌለው ነው እንጂ bully የሚደረጉ ልጆች፣ እንደዛ በዛ አይነት ሁኔታ የሚያድጉ ልጆች ያንን mentality ይይዛሉ ይባላል። ሌላው ግን እኛ ሰበበኛነት የምንለው ወይም ደግሞ እዚህ ሀገር ደግሞ አሁንም victim mentality የሚሉት ግን ደግሞ በተጠቂነት የማይመጣ በራሳችን አስተሳሰብ የሚመጣ አለ። So ያ በራሳችን የሚመጣ በራሳችን አስተሳሰብ ስለሚመጣው ነው ዛሬ የምናወራው እንጂ እነዚህ ተጠቂ ስለሆኑ ሰዎች psychologist ወይም therapist የሚያስፈልጋቸው ይሆናሉ ከዛ አስተሳሰብ ለመውጣት። ዛሬ የምናየው ወይም በራሳችን የምናመጣው
በራሳችን ራሳችን ላይ የምናመጣው mindset ማለት ነው። So አሁን ከነዛ ውስጥ አሁን ምን አይነት አስተሳሰብ ያላቸው ሰዎች ናቸው victimized mentality አላቸው የሚባለው? እኛም እዛ ውስጥ ገብተን ልንገኝ የምንችለው ምን አይነት አስተሳሰብ ሲኖረን ነው?
በጣም የሚገርም ነገር ጥሩ ላለማድረጋችን ተወቃሽ ስንፈልግ፣ የሆነ ነገር ላለመቀየራችን የሆነ ምክንያት ስንፈልግ፣ በቃ ሰበበኛነት የሚለው በትክክል የሚገልጸው ማለት ነው። Okay፣ አንደኛ ያልወጣሁት መምህሬ ጥሩ ስላላስተማረኝ ነው። ግን ሁልጊዜም አንደኛ የሚወጣ ሰው ደግሞ አለ። እዚህ ደረጃ ላይ ያልደረስኩት ቤተሰቦቼ ድጋፍ ስላላደረጉልኝ ነው፣ ሀብታም ስላልሆኑ ነው። የድሃ ልጆች ላይ ወጥተው የምናገኝበት ቦታ አለ።
ስንት ደረጃ አይተናቸው።
ብቻ ሰበብ መፈለግ ማለት ነው። እኛ የምንፈልገውን ነገር ላለማድረጋችን ሰበብ መፈለግ። ያ ደግሞ ዝም ብሎ የሚመጣም ሳይሆን የራሳችን mind comfort ፍለጋ የሚፈጥረው ነገር ነው።
አዎ፣ responsibility ውን ላለመውሰድ ብዙ ነገሮችን እናደርግና ከዛ ይከብደናል። የሆነ ደረጃ ስንደርስ ይህንን መውሰድ አልፈልግም የምትይው አንቺ በቃ ልወድቅ ነው ብለሽ blame ኡን መውሰድ ሳትፈልጊ ስትቀሪ ሌላ ሰው ትፈልጊያለሽ እና እከሌ ነው እንደዚህ ስትይ ይቀልልሻል። በቃ በሱ ምክንያት በሷ ምክንያት እና አንቺ ታርፊያለሽ።
ሰው ባይኖርስ?
ራስሽን አትወቅሽም።
ሰው ባይኖር በራሱ environment ኡን ወይም አገሩን blame የማድረግ ነገር ይታያል። So ይሄንን ስታየው it's not just የሆነ ነገር
ምንም ምክንያት ፈልገሽ በቃ ከአንቺ ያን responsibility ታርቂዋለሽ ማለት ነው።
እሱ ነው አንድ victim mentality ተብሎ የሚጠራው።
አንደኛው እሱ ነው። ሁለተኛው ደግሞ ሁልጊዜ መጥፎ ነገር ሲፈጠር፣ ሁልጊዜ የሆነ ነገር እንሞክርና ሳይሳካልን ሲቀር፣ ኦ ዛሬ ወጥቼ እዝናናለሁ፣ ስንወጣ ዝናብ ይዘንባል። ለምንድን ነው እኔ በወጣሁበት ቀን ዝናብ የሚዘንበው?
Environment ን
ዛሬ በቃ ትምህርት ቤት ጥሩ ነገር ጥሩ ቀን አሳልፌ እመጣለሁ። ስትሄጂ ፈተና ወይ ምናምን ይኖራል። ለምንድን ነው ዛሬ ፈተና የኖረው? እኔ ደስ ባለኝ ቀን ለምን በእኔ ቀን ለምን እኔ ላይ? ሁልጊዜ እንደዚህ አይነት ጥያቄ እናነሳለን።
ለምን እኔ ላይ የሚል ጥያቄ ነው የሚነሳው ሁሌ። ያ ደግሞ እዛ ላይ የሚቆም ብቻ አይደለም እኮ፣ ሁሌ የሚቀጥል ነው። Like ሰብሮ መውጣት እስካልተቻለ ድረስ continuously ይሄዳል። በቃ ሌላ ሶስተኛው የሚሆነው አቅም እንደሌለን የመሰማት፣ ያንን ነገር የመቀየር ኃይል የለኝም፣ በቃ ይህንን የማድረግ አቅም የለኝም ብሎ የማሰብ ነው። ያ ደግሞ የሚመጣው
ተደጋጋሚ ነገሮች ተከስተው ውድቀት ሲያጋጥምሽ ከስላላ
በተደጋጋሚ ጊዜ ፈተና ሊሆን ይችላል የምትሞክሪው። ተደጋጋሚ ጊዜ ሞክረሽ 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 ብትወድቂ one more time እያሉ መቀጠል እንዳለ ትረሽና በቃ አልችልም፣ ይሄ ፈተናው በቃ እኔ የምችለው አይደለም ብሎ የመቀበል ይሆንና ያ ግን ለጊዜው ብቻ አይደለም፣ በአእምሮሽ አልችልም የሚለውን ጠባሳ ጥሎ ያልፋል።
ፈተናው ከባድ ነው።
ያ ጠባሳ የሆነ ነገር happen ባደረገ ቁጥር ይመጣል ተመልሶ።
አዎ፣ የሆነ opportunity ሲመጣና ልሞክር ብለሽ ስታስቢ ያኔ እንደዚህ እኮ ሞክሬ ወድቄያለሁ፣ በቃ ይሄም አይሳካም።
ከዛ በላይ ግን ያንን ይዘሽ ሂደሽ ደግሞ ብትወድቂ I know it እንደማውቅ አውቀው ነበረ።
እንደምወድቅ
ያንን አይነት አስተሳሰብን ጥሎ ያልፋል ይላሉ።
ሌላኛው mindset ሊሆን የሚችለው ምንድን ነው? የሆነ ነገር ይፈጠርብናል፣ negative ነገር፣ so ወይ ተከፍተን እናሳልፈዋለን ያንን ሁኔታ፣ ወይ ደግሞ በንዴት እናሳልፈዋለን። ከዛ ምንድን ነው የሚያደርገው አእምሯችን? ያንን የንዴት ወይም ደግሞ የ sadness ስሜት ይወደውና ተመልሰን እዛ ቦታ ጋር እንድንሄድ ያደርገናል፣ ያስታውሰናል፣ ሁኔታውን ያመጣል። የሆነ ነገር ሰላም በሆንሽበት እኮ እከሌ እኮ እንደዚህ ብላኝ ትሄጂና ያንን ስሜት መልሰሽ ታመጫዋለሽ።
ከዛ ከሱ ጋር ተያይዞ የነበሩ negative ኦቹን በሙሉ ያመጣቸዋል።
ያመጣቸዋል።
አዎ፣ እና በጣም አስቸጋሪ አይነት cycle ውስጥ ነው የሚገባ። ሌላስ?
Attention ነው። Attention ፍለጋ ሰዎች ራሳቸውን የ victimized mentality እንዲኖራቸው ያደርጋል። እና እንደዚህ አይነት mentality ሲኖርሽ ተጎድቻለሁ፣ ይሄን ማድረግ አልችልም ምናምን እያልሽ እንደዚህ negative ሀሳቦች ሲኖሩሽ ከጎንሽ ያሉ፣ ከ environment ሽ ያሉ ሰዎች ምንድን ነው አይዞሽ እንደዚህ እያሉ ድጋፍ ያሳያሉ። አንቺ እኮ ትችያለሽ እንደዚህ እያሉ attention ኣቸውን ይሰጡሻል ማለት ነው። ያንን ለማግኘት፣ የሰው attention ለማግኘት ተብሎ እንደዚህ አይነት mindset ውስጥ ይገባል። መውጫው ነው ከባድ የሚሆን።
ልክ ነው።
ሌላው ወደዚህ አስተሳሰብ ሊያመጣን የሚችለው ሕፃንም ሁነን ይሁን ትልቅም ሁነን ይሁን ይሄ mentality በማንኛውም ጊዜ ሊከሰት ይችላል። እና አንደኛው culture ኣችን፣ ባህላችንና ያለንበት environment ነው። So አንዳንዴም በምንኖርበት ማህበረሰብ ውስጥ፣ በ environment ኣችን ውስጥ victimized mentality እንደ normal ይታያል። አሁን ለምሳሌ አንዳንዴ ብንወስድ ብዙ አብዛኞቻችን ቤት ያለ ነገር ነው ይሄ። ከሌላ ሰው ጋራ compare እየተደረግሽ ታድጊያለሽ። ያም አንድ መንገድ ነው ወደዚህ mentality ለመምጣት ማለት ነው። So እከሌ እኮ እንደዚህ ያደረገ፣ አንቺ እንደዚህ ሳታደርጊ በቃ አትችይም ማለት ነው ትባያለሽ። ከዛ አልችልም የሚለውን mentality ትወስጃለሽ። ይሄ ምንድነው? ከውጭ ካለ environment ወደ እኛ የሚመጣብን ነው። የተለያዩ በአንቺ እኩያ፣ በአንቺ እድሜ ያሉ ሰዎችን አሁን እንደውም በጣም ቀላል ነው። YouTube፣ ኢንተርኔት፣ social media ላይ በደንብ ታያለሽ። ያንን ስታይ ደግሞ ኦ እነሱ እዚህ ደርሰው እኔ ሳልደርስ፣ ኦ እከሌ እንደዚህ ደርሶ እኔ ሳልደርስ፣ በቃ ስለማልችል ነው ማለት ነው። ይሄም ከውጭ የሚመጡ ተጽዕኖዎች ናቸው። So በ environment ኣችን ያለውን እያየን ራሳችን future ኣችንን decide እናደርጋለን በ negative way ማለት ነው። ይሄም አንዱ እኛን victimized mindset እንዲኖረን የሚያደርገን ነው።
ከዚህ መሀል እንደ አንድ ምክንያት የሚወሰደው ደግሞ የ confidence ማጣት ነው። Confidence ማጣት በምን ይመጣል የሚለው ሌላ ሌላ ቪዲዮ እንሰራበታለን።
ሌላ ቪዲዮ
ግን confidence ሳይኖር ሲቀርም የ victim mentality ተጠቂ ይሆናል ማለት ነው። መቼም ከዚህ መሀል በትንሹም ቢሆን እስካሁን ካወራናቸው ባህል ሊዛመደን ወይም አዎ እንደዚህም okay እኔስ እንደዚህ አስብ አይደል ብለን የምንላቸው ነገሮች ይኖሩ ይሆናል። ብዙ ጊዜ ሳናቃቸውም ሊሆን ይችላል stuck አድርገን የምንቆይባቸው። ለዛም ነው ዛሬ እንዲህ አይነት ነገሮች መኖራቸውን ልናሳያችሁ ይዘን የመጣነው።
ዋናው ነገር ምንድን ነው? የአእምሯችን አቀባበል ነው። ለእያንዳንዱ ለሚገጥሙን ነገሮች ምን አይነት reaction እንስጥ የሚለውን ማወቅ ነው። አሁን እንደዚህ አይነት ነገሮች መኖር አለመኖራቸውን ራሱ ምንም አስበነውም እኮ አናቅም ነበር።
አናቅም።
አሁን የተለያዩ research ኦች እየተሰሩ ሲወጡ ስናይ ነው ኦ እንደዚህ አለ፣ እንደዚህም ይወጣል ለካ፣ ከዚህም ማለፍ እንችላለን በቀላሉ እያልን የመጣ ነው።
እስኪ የተደረጉት ጥናቶች መሀል ለተመልካቾቻችን።
አንደኛው ጥናት ምንድን ነው? ሴቶችን ሰበሰቡና ፊታቸው ላይ scar ሰሩባቸው።
ጠባሳ ማለት ነው። በሜካፕ ያንን ሰርተው ወደ ስራ interview ላኳቸው። ከዛ እዛ ስራ interview ቆይተው ተመልሰው መጥተው ያላቸውን experience ሲናገሩ ምንድን ነው የሚሉት? በጠባሳቸው ምክንያት discriminate እንደተደረጉ፣ የተለያዩ comment ኦች እንደተሰጧቸው ምናምን ይናገራሉ። ከዛ ሁለተኛ ዙር ወደ ስራ interview ከመላካቸው በፊት ሜካፓችሁን እናስተካክልላችሁ ይሉና የተሰራላቸውን scar ይከሉታል ማለት ነው። ይህንን አያውቁም ሰዎቹ፣ ሴቶቹ ማለት ነው። እና still scar እንዳለባቸው፣ እንደውም በደንብ ተስተካክሎ እንደሄዱ ነው የሚያውቁት። ግን የለም ያ ነገር ፊታቸው ላይ። በሌለ ነገር አምነሽው አለብኝ ብለሽ ማለት ነው የምትሄጂው። እንግዲህ ያንን አድርገው ሂደው ተመልሰው ሲመጡ ደግሞ ጭራሽ የባሰ በቁስሌ በቃ ቀልደውበት፣ ይህንን scar ኤን አይተው እንደዚህ ብለው በሌለ ነገር የሌለ ታሪክ ይዘው ይመጣሉ። እና ይህ በትክክል research ተሰርቶ በደንብ የታየ ነገር።
Okay። እነዚህ ነገሮች እያየናቸው ብንሄድ፣ ውስጣችን የሚነግረንን ነገር እውነት ነው ወይ እያልን ብንጠይቅ
በደንብ መጠየቅ ያስፈልጋል።
አዎ፣ መጠየቅ ነው። ለምንድን ነው ይሄንን ነገር እናደርጋለን ብለን አስበን ወይም እንደርስበታለን ብለን አስበን ካቀድናቸው ነገሮች ሳንደርስ ስንቀር በዚህ ምክንያት ነው ከማለት ይልቅ ቁጭ ብሎ ለራስ ታማኝ ሆኖ የእውነት መጠየቅ፣ ለምንድን ነው እዛ ቦታ ያልደረስኩት? የእውነት የእውነት ብሰራ ኑሮ ወይም የእውነት ያለኝን power ብጠቀም ኑሮ እዛ ቦታ መድረስ አልችልም ነበር የሚለውን ለራስ honest ሆኖ ራስን መጠየቅ የተሻለ ነው እንላለን።
ያስፈልጋል። ስለዚህ ይህን mindset እንዴት አድርገን ነው ማስተካከል የምንችለው?
የምንቀይርባቸውን ዘዴዎችም አብረው ነው እንግዲህ ይህንን ጥናት የሰሩ ሰዎች አብረው list አድርገው ያወጧቸው። እና አንደኛው ነገርን ከምንጩ ነው አይደል የሚባለው?
አዎ።
ማድረቅ የሚቻለው ያለን ችግር ምንድን ነው የሚለውን ማወቅ ያስፈልጋል። Mindset ኣችንን control ማድረግ ማለት ነው። መጀመሪያው የሚሆነው መለየት ነው። የትኛው ጋር ነው ያለ ነው የሚለው። ምክንያቱም ከለየነው ሲመጣ የአስተሳሰብ "Oh, I got you" ብለን መያዝ እንችላለን ማለት ነው። Honest ሆነን ራሳችንን ጠይቀን በዚህ አይነት cycle ውስጥ ላለመውደቅ በትክክል ማየት ይጠበቅብናል እንላለን።
ቀጣዩ ምንድን ነው የሚሆነው? አስተሳሰባችንን ያዝነው አይደለ? ስናስብ አገኘ ነው። ኦ አልችልም፣ በዚህ ምክንያት ነው ማልችለው። ታገኙታላችሁ እሱን። አሁን እንደዚህ አይነት ሀሳብ ሲመጣ በምን አይነት አስተሳሰብ ልቀይረው የሚለውን አስተሳሰባችንን ለመቀየር መሞከር ነው ቀጣዩ step የሚሆን። So አንዱ አስተሳሰብ ብለን የያዝነው ምንድን ነው? ለምን እኔ ጋር ሆነ የሚለው ነው። ራሳችንን እንደ መጥፎ እድል እንዳለው ሰው አይነት ማየት ማለት ነው። ያንን አስተሳሰብ ስንይዘው ምንድን ነው ማድረግ ያለብን? ይሄ ነገር ተከስቷል። ሁሉም ሰው ጋር፣ ማንኛውም ሰው ጋር ሊፈጠር ይችላል። ስለዚህ እኔ ላይ ነው አሁን የተከሰተው። እኔ ግን ምን ማድረግ እችላለሁኝ?
ከዚህ በፊትስ ያለፉት ሰዎች አሉ ወይ ብሎ መጠየቅ። እኔ አሁን እያለፍኩበት ያለውን ህይወት ከዚህ በፊትስ ያለፉበት ሰዎች አሉ ወይ? Okay፣ እንዴት አለፉት? ተመሳሳይ የሆነ ህይወት ከሆነ ያለ፣ ተመሳሳይ የሆነ ፈተና ከሆነ እያለን ይሄንን ህይወት እነሱ በምን መልኩ አለፉት?
አዎ፣ እሱም ዋናው አንዱ ነገር ሊሆን ይችላል ከዚህ mindset ለመውጣት research ማድረግና ማንበቡ። ብዙ ሰዎች ያላቸውን ችግር የቀረፉበትን መንገድ በደንብ አስቀምጠው በመጻፍ ሊሆን ይችላል። አሁን እንደውም YouTube ጋር በጣም ብዙ ቪዲዮዎችን ይሰራሉ። ታገኛለሽ። ያንቺ ተመሳሳይ ችግር ያለበት ሰው ያንን ችግር አልፎት እንዴት ያን ችግር እንዳለፈው ደግሞ ዘዴውን መንገዱን አስቀምጦልሻል። ያንን ፈልገሽ ማግኘትም ትችያለሽ።
ያ ለሁላችንም ላይሰራ ሊችል ይሆናል፣ ግን at least ፍንጭ ይሰጠናል። በየትኛው መልኩ ብንሰራ፣ በየትኛው መንገድ ብንጠቀም የተሻለ ጉዞን እንራመዳለን የሚለውን ያሳያል። እና አንደኛው ከኛ ተመሳሳይ የሆነ ችግር ያለፉ ሰዎችን መጽሐፍ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ታሪክ ሊሆን ይችላል ማየት እና እንዴት ከዚህ ወጡ የሚለውን recognize አድርጎ በዛ መንገድ መከተል ይቻላል ይላሉ።
የነሱና
ሌላው ደግሞ ያው ኃላፊነትን መውሰድ ነው። ቅድም አንስተነዋል። የሆነ ነገር happen ሲሆን ለሌላ ሰው ወይም ለሌላ ነገር ወይም ለሌላ object ከመስጠታችን በፊት የኔ responsibility ምንድን ነው እዚህ ላይ?
ችግሩ የኔ ነው ብለሽ ራስሽ መቅረፍ መሞከር፣ responsibility መውሰድ።
ከዛ በላይ ደግሞ እንደዚህ አይነት በፈተና ከሆነ one more የሚል አስተሳሰብን መያዝ። One more የሚል አስተሳሰብን መቼም one more አያልቅም።
አዎ፣ አንዴ ስትወድቂ ከዛ ስትደግሚ
One more time, one more time, one more time, let me try one more time፣ አንዴ ልሞክረው፣ ለአንዴና ለመጨረሻ ልሞክረው፣ አንዴ ልሞክረው እያልን የምንሄድ ከሆነ ያ አንዳንዴ አንዳንዴ አንድ ቀን የፈለግነው ቦታ ላይ ያደርሰናል ማለት ነው።
ይሳካል።
ሌላውስ ምንድን ነው ሊሆን የሚችለው?
ሌላኛው መንገድ ብለው ያስቀመጡት ምንድን ነው? ምስጋናን መለማመድ። አሁን ዋናው ነገር ምንድን ነው? Negative ነገሮች ሲመጡ አንድ responsibility ላለመውሰድ በሌሎች blame እናደርጋለን። ለምን እኔ ላይ እንላለን፣ ወይ ደግሞ ጭራሽ ሁሉም ነገር የኛ
ጥፋት ነው።
ጥፋት ነው ብለን አልችልም አንችልም የሚለውን እናመጣለን። So እንደዛ ከማድረግ አንድ የተፈጠረን ነገር positive way ለማየት መሞከር ነው። በዛ ደግሞ ለማመስገን መሞከር ነው።
አዎ፣ positive ነገር እንኳን ባይኖረው
ተምረሽ ታልፊበታለሽ። ሁሌም መጥፎ ነገር ሲከሰት ምንም ባይሆን ምንም ተምረሹ ኦ እንደዚህ አይነትም situation አለ ብለሽ አውቀሽበት ታልፊያለሽ። ለዛም ማመስገን ይቻላል።
አያምም እኮ አይደለም እነሱ የሚሉት ይጎዳል።
ይጎዳል።
ጊዜ አለ፣ የምንፈልገው ነገር አለ፣ happen እንዲሆን ቶሎ የምንፈልጋቸው ነገሮች ይሆናሉ። ያ ነገር ሲሆን ይጎዳል። አይጎዳም አይደለም፣ ሁላችንም የምናልፍበት ህይወት ነው። ግን ስለጎዳን ብቻ መጥፎ ነው ማለት አይደለም። የሚጎዳን ነገር ሁሉ መጥፎ አይደለም። ተጎድተን ተምረን የምናልፍባቸው፣ ነገን የምናስተካክልባቸው ብዙ በጣም ጎድተው ያልገደሉን ግን ደግሞ ትልቅ የህይወትን ትምህርት አስተምረውን የሚያልፉ በህይወታችን የሚመጡ ነገሮች እንዳሉ ማመን ነው።
አሉ። አዎ።
ያ የመጣ ነገር ሁሉ አይገልም። ስለዚህ ያልፋል። It's just ነገ ሌላ ቀን የሚለው ደግሞ በዚህ አስተሳሰብ ደግሞ የሚሉት ነገ ሌላ ቀን ነው ብሎ ማሰብ፣
በአዲስ መጀመር።
በአዲስ ነገ ሌላ ቀን ነው፣ it's okay፣ ይሄ ቀን ሊያልፍ ትንሽ ነው የቀረው። ጨለማ አይነት dark የሆነ situation ወይም ጨለማ የሆነ እንትን ውስጥ ስንገባ፣ ችግር ውስጥ ስንገባ፣ ኦ ነገ ሌላ ቀን ነው የሚለውን መያዝ ከዚህ አስተሳሰብ ያወጣል ይላሉ።
እሺ፣ ሌላውስ ምንድን ነው?
ሌላው እንደ አማራጭ አድርገው ያቀረቡት ደግሞ ከውድቀት ቶሎ ለመነሳት መሞከር። አዎ፣ ስትወድቂ ወድቄያለሁ፣ ግን እንዴት ነው ቶሎ የምነሳው? ኦ ወድቄያለሁ ብሎ ውድቀትን ተቀብሎ ማዝገም ሳይሆን like ወድቄያለሁ፣ ያ እንዴት ነው የምነሳው? ልዩነት አላቸው። So ይህንን mindset ለማዳበር መሞከር ከዚህ ከ victim mentality ያወጣናል ይላሉ።
ሌላው የሚሆነው ምንድን ነው? አካባቢያችንን ጓደኛ ምረጡ የሚባለው ነገር እውነት ነው።
ከምን ጋር የዋለች ነው?
እውነት ነው። አካባቢያችንን እኛ እየሄድንበት ወዳለው መንገድ እየሄዱ ያሉ ሰዎችን ወይ ደግሞ እኛ የምንፈልገው ደረጃ ላይ የደረሱ ሰዎችን መሙላት ነው። ጓደኞቻችንን፣ mentor ኣችንን even ሂደን በቃ ልናነጋግራቸው የምንችለው መዋያችን ቦታው ራሱ እንደዛ አይነት ሰዎች የምናገኛቸው።
የምናያቸው አሁን ደግሞ
አዎ፣ አሁን እንደውም YouTube ስለሆነ ብዙ ጊዜያችን የምናሳልፈው የምንፈልገውን አይነት መንገድ የሚያሳዩንን ሰዎች ብንከተልና ብናይ ከ victimized mindset እንድንወጣ በጣም ይረዳናል ማለት ነው።
ሁሉ አድርገን ካልተሳካ፣ ራሳችንን መቀየር ካልቻለን የሕክምና እርዳታን መፈለግ ያስፈልጋል። በሕክምና ለመረዳት መሞከር።
ይሄ mentality ሲኖርሽ ምንድን ነው አንድ ቦታ ጋር stuck አድርገሽ ነው የምትቀሪው። ህይወትሽን ወደፊት ለመኖር ለመቀየር አትችይም።
አዎ፣ እንደውም አይታችሁት የምታውቁ ከሆነ አይጥ በ circle ውስጥ ያስቀምጡና የትም አትሄድም፣ ትሮጣለች በፍጥነት፣ wheel ኡ ይሽከረከራል፣ ግን እሷ እዛው ናት። በቃ ተመሳሳይ cycle ን ነው የምትሄደው። እንደዛ አይነት ህይወት እንዲኖረን ያደርጋል ይላሉ። እና በተቻለ መጠን መቼም በትንሹም ቢሆን ራሳችንን ልንቀይር እየሄድን ያልተቀየረልን፣ እንደፈለግነው ያልሆነልን ሰዎች ካለን፣ አሁን ካነሳናቸው ነጥቦች አንዱ ወይም ሁለቱ የሚዛመደን ከሆነ፣ specific ተዛማጅነት ያላቸውን ነገሮች ካነሳናቸው ነገሮች ያሉትን መርጠን ይዘን በእነሱ ዙሪያ research ኦችን መስራት።
አዎ፣ ዋናው ነገር የሚሆነው ምንድን ነው? እንደዚህ አይነት ነገርም አለ የሚለውን ለማሳወቅ ነው። ከዛ በኋላ deep የራሳቸውን research ሰርተው ራሳቸውን heal ለማድረግ፣ ራሳቸውን ለመጠገን መሞከር ነው።
ለመጠገን
ይሄ በራስ ለራስ የሚደረግ ነገር ስለሆነ ብቻ ግን እንደዚህም አይነት mindset፣ እንደዚህም አይነት የጭንቅላት ጨዋታ አለ የሚለውን ለማሳየት ነው።
እንግዲህ ለዛሬ ይዘንላችሁ የመጣነው ቪዲዮ እንደዚህ ይመስል ነበረ።
Like፣ share፣ comment፣ subscribe ማድረግ እንዳትረሱ።